ዛሬም የቤት ዋጋ እየቀነሰ ነው። ቅናሽ ያሳዩ የተለያዩ የቤት መረጃዎችንም በዚህ ሰዓት ይዤላችሁ መጥቻለሁ። በአዲስ አበባ ውስጥ በተለያየ አካባቢ የሚገኙ ናቸው። እያንዳንዳቸው ካሬያቸው፣ ዋጋቸውና የት አካባቢ እንደሚገኙ ሙሉ መረጃውን አጠር አድርጌ እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የተከበራችሁ የዘወትር አድማጭ ተመልካቾቻችን፣ ዛሬም በአዲስ አበባ ውስጥ የተለያዩ መረጃዎችን ይዤላችሁ መጥቻለሁ። የቤት ዋጋ በግማሽም እየቀነሰ ነው። ታዲያ ዘወትር በተለያዩ አካባቢ ለሽያጭ የቀረቡ የማቀርብላችሁ ቤቶች አሉ። እነዚህም ቤቶች ዋጋቸው የቀነሱ ሲሆን ለገዢዎችም እንግዲህ እያንዳንዳችሁ ለምትሸጡም ጠቅላላ መረጃን ማወቅ ለምትፈልጉ ይረዳችኋል ብዬ ያመጣኋቸው ቤቶች አሉ። ወሳኝ ቤት ፈላጊ በአዲስ አበባ ውስጥ ቤት የሌላችሁ ቤት እንዲኖራችሁ ካሰባችሁ በውጭም በሀገር ውስጥም ያላችሁ አሁን በጥሩ ሰዓት ቤቶቻችሁን መግዛትና መሸመት ትችላላችሁ። ዛሬም በርካሽ ዋጋ ተብለው ከ6 ሚሊዮን ብር በላይም ታላቅ ዋጋ ቅናሽ አድርጎ ለሽያጭ የቀረበ አንድ ቤትም ይዤላችሁ መጥቻለሁ። ታዲያ አራት የሚጠጉ ምርጥ ምርጥ ቤቶችን ነው ይዤላችሁ የመጣሁት። በተጨማሪም finishing የቀረው በርካሽ ዋጋ የቀረበ ቤትም አለ። እንደሚታወቀው በ2016 ዓ.ም የቤት ገዥ ጠፍቷል። ቤት ሻጮች ግን በርከት ብለው ይገኛሉ። በአዲስ አበባ ውስጥም ከአዲስ አበባ ወጣ ብለንም ይሁን እንጂ አሁን ባለው የገበያ ሁኔታ 100% ቆሟል ማለት ይቻላል። ቤት ጠያቂ ወይም ደግሞ ቤቱን ለመሸጥ ምን ያክል እንደሚያወጣና መረጃውን ለማወቅ የሚዞር እንጂ ትክክለኛ ወሳኝ ገዢ የለም። ስለዚህ ቤት የምትገዙ ሰዎች ግን ምናልባት አሁን ብትሸምቱ የተሻለ ነው። ጥሩ ዋጋ ላይ ነው ያለው የቤት ግብይቱ። ዛሬም ብትገዟቸው ጥሩ ናቸው ብዬ ያሰብኳቸውን ቤቶች ነው ያመጣሁላችሁ። በአያት አካባቢ ምርጥ ምርጥ ቤቶች እንግዲህ በአዲስ አበባ ውስጥ ከተለያዩ አካባቢ እየጨማመርኩ መረጃዎችን እያመጣሁላችሁ እስከዛሬም እያሳየኋችሁ እንደሆነ ይታወቃል። ዛሬም አንድ ቆንጆ ቤት ነው ለሽያጭ ያመጣሁላችሁ። እንግዲህ ይህ ቤት እየተኖረበት ያለ ነው። 250 ካሬ ሜትር ቪላ ቤት ለምትፈልጉ አያት አካባቢ ከባለፈው ዓመት ታላቅ የዋጋ ቅናሽም አድርጎ ነው ለሽያጭ የቀረበው። በአጠቃላይ ወደ አምስት የሚጠጉ መኝታ ቤቶች አሉ። ቁም ሳጥን፣ እንዲሁም ሻወር፣ ሽንት ቤት፣ kitchen፣ ሳሎን፣ የመኪና ማቆሚያ፣ ሁሉም ነገሮች የሚያስፈልጉ ነገሮች ሁሉ ተሟልተውለታል። አሁን እንግዲህ አካባቢው ላይ ያሉ ዘመናዊ ቤቶች 35 36 ሚሊዮን ብር ይባሉ ነበር። እነሱ ሁሉ እየቀነሱ ነው። ነገር ግን ይህ ቤት ደግሞ በፍጥነትና በአስቸኳይ እንዲሸጥ ታስቦ በ18 ሚሊዮን ብር ነው ለሽያጭ የቀረበው ማለት ነው። ወሳኝ ገዢዎች እንግዲህ ብቅ በሉ፣ እዩ፣ ተመልከቱ፣ አጣርታችሁን በጥሩ ዋጋ ሸምቱ። ከቀጣዩ መረጃ ስነግራችሁ ደግሞ በፍጥነትና በአስቸኳይ እንዲሸጥ የታሰበ ሲኤምሲ አካባቢ የሚገኝ ቤት ነው። ይህ ቤትም 220 ካሬ ሜትር ዘመናዊ ቪላ ቤት ነው። ሰፊ ኮብልስቶን ላይ የሚገኝ የተሟላ ፋይልን ይዟል። በውስጡ ደግሞ በጥሩ ሁኔታ የተሰሩ ክፍሎች በርከት ብለው የተዘጋጁ መኝታ ቤቶችም አሉት። በአጠቃላይ የቤትም ወደ አምስት የሚጠጉ መኝታ ቤቶችን፣ አንድ ሰፊ ሳሎን፣ እንዲሁም kitchen፣ ሻወር፣ ሽንት ቤት እና ቁምሳጥን፣ እያንዳንዱ በሮቹ ደግሞ በጥሩ የእንጨት ስራም የተሰሩ ሲሆን ይህን ቤት በባንክም በ cash ም መግዛት ለምትፈልጉ ሰዎች ተመቻችቶላችኋል። በጣም ጥሩ የሚባል ፋይልን ይዟል። ፋይሉ እንግዲህ ክፍለ እንትን ላይ ነው የሚገኘው፣ ይቅርታ፣ ፋይሉ የሚገኘው ባንክ ላይ ነው። ስለዚህ የባንክ ብድር አለበት። ወሳኝ ቤት ፈላጊ ከሆናችሁ እንግዲህ ይህን ቤት መታችሁ በአካባቢውም ከ17 ሚሊዮን ብር ጀምሮ የተለያዩ ቪላ ቤቶች አሉ። መታችሁ አይታችሁት መደራደር ዋጋ መስጠት ነው። ወሳኝ ጊዜ ስትሆኑ ብቻ ደግሞ ደውላችሁ መምጣት ነው። እንግዲህ ብዙዎቻችሁ ባላችሁበት ሆናችሁ እየደወላችሁ መረጃውን እያወቃችሁ ነው። ከዛ ውጭ ደግሞ ወሳኝ ጊዜ ስትሆኑ ብቻ ቤቶችን እያስከፈትን እያሳየን እንድትገዙ እናደርጋለን። ከዛ ውጭ ትክክለኛ የሚሸጡ የቤት መረጃዎችን ብቻ ነው እንግዲህ እያቀረብን ያለ ነው። በርከት ያላችሁ ሰዎችም እየመጣችሁ ቤቶችን እያያችሁ እንደሆነና ትክክለኛ የሚሸጡ ቤቶችን እያቀረብን እንደሆነ እያያችሁ ነው። ስለዚህ ይህን ቤት እንግዲህ 24 ሚሊዮን ብር ነው ጥሪ ተብሎ ለሽያጭ የቀረበው። ወደ 10 ሚሊዮን ብር አካባቢ ነው ለእጁ የሚፈልገው። ስለዚህ ውድ አድማጭ ተመልካቾቻችን ይህን ቤት መታችሁ ማየት ትችላላችሁ ማለት ነው። ከዚህ በመቀጠል በአስቸኳይና በፍጥነት የሚሸጥ አንድ ቪላ ቤት አለ። ይህ ቪላ ቤትም የምናገኘው በወሰን አካባቢ ነው። 308 ካሬ ሜትር የካርታ ስፋት ያለው ነው። በውስጡ እንግዲህ ሶስት መኝታ ቤቶች ዋና ቤቱ ላይ ያሉት ሲሆን ወደ ስምንት ሰርቪስ የሚጠጉ አሉት። ስለዚህ አከራይታችሁ ወራዊ ገቢ ማግኘት የምትፈልጉ ዋናው ቤት ላይ ራሳችሁ እየኖራችሁ ይህን ቤት እንግዲህ 27 ሚሊዮን ብር ነው ጥሪ ብለው ያቀረቡት። እነዚህ ቤቶች ሁሉ ዋጋቸው እየተሻሻለ የቀረቡ ናቸው። ይህ ቤት ምናልባት ዋጋው ምን ያክል ተወዷል አልቀነሰም የምትሉ ትኖራላችሁ። ነገር ግን 308 ካሬ ሜትር ነው፣ ሰፊ ግቢ ነው። ስለዚህ አሁን ባለው ሁኔታ ገዝታችሁ ብትኖሩበት ብታከራዩበት ጥሩ ቤት ነው ማለት ነው።
ወደፊት ደግሞ አፍርሳችሁ የምትፈልጉትን የቤት አይነት ብትሰሩበት እንደ አፓርትመንት መስራት መገንባት ትችላላችሁ ማለት ነው። ከዚህ በመቀጠል የምወስዳችሁ በጣም ቆንጆ ቤት ነው። ዘመናዊ ቤት ነው። አሁን ወደ 60 ሺህ ብር አካባቢ ተከራይቶ ነው የሚገኘው። ባለፈው ዓመት እንግዲህ ቤት በ25 ሁሉ ተጠርቶ ነበር። እንዲሁም 22 ሚሊዮን ብር ምንሸጥ ታስቦ የዛሬ ዓመት አካባቢ ያቀርበላችሁ ነበር። በንፋስ ስልክ ላፍቶ ክፍለ ከተማ ሀና ማርያም ወይም ኃይሌ ጋርመንት አፍሪካ CDC አካባቢ የሚገኝ ቤት ነው። ይህ ቤት እንግዲህ በካርታ ስፋቱ 214 ካሬ ሜትር ሲሆን ዘመናዊ ቤት ነው። ሶስት መኝታ ቤቶች ዋና ቤቱ ላይ ያሉ፣ እንዲሁም ወደ ሶስት የሚጠጉ ሰርቪሶች ተዘጋጅተውለታል። ሶስት መታጠቢያ ቤት፣ ሁለት kitchen እና ሁለት መኪኖችንም ማቆም ይችላል። ይህ ቤት እንግዲህ ቆንጆ ነው ሰርቷል። ምናልባት ይህን ቤት ገዝተን ማከራየት እንፈልጋለን ካላችሁ በ guest house እስከ 150 ሺህ ብር መከራየት የሚችል ነው። ንጹህ ነው። አሰራሩ ከፍሎ የተሰራ ነው። አካባቢው እንግዲህ ነባር site ነው። ፋይሉም ይህ ነባርና ዲጂታል ካርታ ነው። በጣም የምትወዱት ነው። ስለዚህ ወሳኝ ቤት ፈላጊ ነን ካላችሁ ደግሞ ይህን ቤት መታችሁ እዩት። እስከ 15 ሚሊዮን 500 ሺህ ብር ድረስ እንዲሸጥ ተፈልጓል። ታዲያ ከቅርብ ጊዜ ወዲህ በ6 ሚሊዮን ብር ቅናሽ አድርጓል። እንዲሁም ከባለፈው ዓመት ጀምረን እንግዲህ ካሰብን ደግሞ ወደ 10 ሚሊዮን ብር አካባቢ ነው ቅናሽ አድርጎ ለሽያጭ የቀረበው ማለት ነው። እንግዲህ ውድ ኢትዮጵያውያን ዛሬም የተለያዩ የቤት መረጃዎች ደርሰው ነበር። መጨረሻ ላይ ያቀረብኩላችሁ የምታዩት በ skeleton ደረጃ ነው። በአስቸኳይ ሻጮች ለገበያ አቅርበውታል። የምናገኘው በኃይሌ ጋርመንት ንፋስ ስልክ ላፍቶ ክፍለ ከተማ አትክልት ተራ ፊት ለፊት የምናገኘው ነው። ከአስፋልት በቅርብ ርቀት ያለ ነው። ስፋቱ 72 ካሬ ሜትር ነው። ሁለት slab የተሞላ ነው። ለሶስተኛ slab ደግሞ ተዘጋጅቶ ነው ያለው። ምናልባት በ ground plus two ም ጨርሳችሁ ቀስ እያላችሁ መቀጠል ትችላላችሁ። ካርታ ይዟል። ለመኖሪያ ምቹና ተወዳጅ የሆነ አካባቢ ነው ተገንብቶ የሚገኘው። Compound ውስጥ ያለ ነው። ፋይሉም በጣም ቆንጆ የሚባል ነው። በማህበር ተደራጅቶ የተሰጠ ነው። 90ዎቹ ዓመተ ምህረት አካባቢ። ይህን ቤት ታዲያ አሁን በዚህ ባለበት 8 ሚሊዮን 500 ሺህ ብር ተብሎ ነው ለሽያጭ የቀረበው። ታዲያ በዚህ አካባቢ ያለው ዋጋ እንግዲህ ይህን ምናልባት በጣም እኛ ቀንሶ ነው ያገኘነው። በ8 ሚሊዮን 500 ሺህ ብር በዚህ አካባቢ 72 ካሬ መሰረቶች ካለፈው ከ3ና ከ4 ወር በፊት ሲሸጡበት የነበረ ዋጋ ነው። ይሁን እንጂ በዚህ እንግዲህ በዚህ ዋጋ መቅረቡ እኛ ከአካባቢው ካለውና ከጊዜው ዋጋ ጋር ቀንሷል ብለን አስበናል። በጣም ቀንሶ ነው ያለው። እንግዲህ ወሳኝ ገዥ ከሆናችሁ አሁንም ድርድር እዚህ ላይ ታገኛላችሁ። መታችሁ እዩዋቸው። በጣም ምርጥ ምርጥ ቤቶች በኃይሌ ጋርመንት በለቡ ቤቶች ዋጋቸው በጣም ቀንሷል። ሻጮች እንግዲህ በርከት ብለዋል። ገዢዎች ግን አንድም ገዥ የለም፣ ጠፍቷል። ስለዚህ 100% የቤት ግብይቱ ቆሟል ማለት ይቻላል ማለት ነው። እንግዲህ ውድ ኢትዮጵያውያን በውጭም በሀገር ውስጥ ያላችሁ ይህ ዘመን ይህ ጊዜ ትክክለኛ ቤት የምትገዙበት ሰዓት ነው። አይለፋችሁ። እንግዲህ እንዲህ አይነት chance ኦችን ባታሳልፉ ቤቶችን በዚህ ሰዓት ተደራዳች። ምናልባት እኛ የምንነግራችሁም የቤት ዋጋ የእያንዳንዱ የመጨረሻ ዋጋ አይደለም። ወሳኝ ገዥ ከሆናችሁ አካባቢው የተመቻችሁ ቤቱ ከወደዳችሁት ዋጋ መስጠትና መደራደር ነው። ዛሬ ያቀረብኩላችሁ መረጃ ይህን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ሰላም ያድርግልን። መልካም ጊዜ።